በአንድም በሌላም መልኩ በዓለም ላይ አንድ ሀገር ከሌላኛው ሀገር ጥቅምን ለማስከበርና ሀገርን ላለማስደፈር የተለያዩ ጦርነቶች ተካሂደዋል፣ እየተካሄዱም ይገኛሉ። ነገር ግን የሀገርን ዳር ደንበር ለማስከበር ብርድና ሀሩር እየተፈራረቀባቸው ሀገር ታፍራና ተከብራ እንድትቆይ በደማቸው ባጸኑ ወታደሮች ላይ በራስ ወገን ከጀርባው የተወጋበት ጊዜ በዓለም የውትድርና ታሪክ ውስጥ ሆኖ የማያውቅ ነው። ጥቅምት 24 2013 ዓ.ም ሀገር ሰላም ብለው የደከመ ሰውነታቸውን ለማሳረፍ በተኙት በሰሜን ዕዝ ጠቅላይ መምሪያ መኮንኖችና ወታደሮች በገዛ ወንድሞቻቸው መሳሪያቸውን በእነሱ ላይ ለማንሳት አይደለም ለመገመትም ሆነ ለመጠራጠር እንኳን በማይታለም መልኩ ከምሽቱ 4 ሰዓት ላይ በተኙበት በግፍ ተጨፍጭፈዋል።
በኢትዮጵያ ውስጥ እንደዚህ አይነት አይደለም ሊደረግ ታስቦ አያውቅም። ትልልቅ እኮ አረመኔያዊ የሆኑ ስርዓቶችና ሰራዊቶች ነበሩ። አሁን የጀርመንን ብንወስደው ጀስታፖ አለ፣ ዋናው ሰራዊቱ አለ። የጣሊያን የፋሽስቶች ጥቁር ለባሾችም አሉ። እነዚህ እንኳ ጠላት ባሉት ላይ በሌላው ሀገር ሰራዊት ላይ ነው እንጂ በራሳቸው ሰራዊት ላይ ተነስተው የአረመኔያዊ ድርጊት ፈጽመው አያውቁም። ሁለተኛ ደግሞ አፈጻጸሙ ነው። ተዋግቶ መጋደል አንድ ነገር እኮ ነው። ፊት ለፊት ግን ደክሞ ውሎ በሰላም የተኛን ሰራዊት እንዴት በተኛበት ይጨፈጨፋል? So አደራረጉ ራሱ እኔ በሰው ልጅ ልቦና ሊታሰብ የማይችል ነገር ነው።
ጥቅምት 24 2013 ዓ.ም የህወሓት የሽብር ቡድን ያደረሱት ጥቃትና የሀገር ክህደት ወንጀል ገና ከጫካ ያሉ የለመዱት የጭካኔ ጥግ መሆኑን የታሪክ ምሁሩ አቶ አበባው አያሌው ይናገራሉ።
ህወሓት ግን ይሄ ተግባሩ አዲስ አይደለም። በነገራችን ላይ አዲስ አይደለም ሲባል ገና ከጅምሩ ያደረጋቸው ነገሮች አሉ። 1968 69 አካባቢ ገና ጫካ እያለ በሌሎች ኃይሎች ላይ ትግራይ ህወሓት ብቻ አይደለም የሚንቀሳቀስ የነበረ። ለምሳሌ ኢዲዩ ነበረ በወቅቱ፣ የኢትዮጵያ ዲሞክራሲያዊ ህብረት። በጣም የሚብሰው ደግሞ የማገብት ሰዎች ላይ እየወሰዱት ነው። እንግዲህ ኑ ብለው ጠሯቸው ለእርቅ። አላማችን አንድ ከሆነ፣ እናንተም ስለ ትግራይ የምትቆረቆሩ ከሆነ፣ እኛም ስለ ትግራይ ነው የምናስበው። ስለዚህ ኑና እንነጋገር አይነት ነገር፣ ድርድርም ያልሆነ የትውውቅ ይሁን የምን የማይታወቅ ጠሯቸው። እነሱ መጡ። ከመጡ በኋላ ምንድነው ያደረጉ? በሬ ሁሉ አረዱላቸው። ድግስ ተዘጋጀ። ይባስ ብሎ ምን አሏቸው? አይ ለምን ጓድ ለጓድ እንደውም አንተዋወቅም አለ አይደለም፣ በቃ አንዱ ከአንዱ ጋር እየሄዳችሁ የኛ ከእናንተ ጋር አሏቸው። ሌሊት ጨረሷቸው። ይሄ ገና ከጽንሱ እያለ ሲያደርገው የነበረ ነው።
የሽብር ቡድኑ አባላት የሀገር መከታ በሆነው ጀግናው መከላከያ ሰራዊት ላይ የፈጸሙት አረመኔያዊ ተግባር የምዕራባውያን እጅ ከጀርባው የታከለበት መሆኑንም የታሪክ ተመራማሪው አክለው አብራርተዋል።
ጥቅምት 24 ሰሜን እዝ ላይ የተወሰደው ነገር ዝም ብሎ ህወሓት ብቻውን ያሰበው ብቻ ሳይሆን ምዕራባውያንም ራሱ ከጀርባ ሆነው ሲገፋፉት የነበረ ነው። ግን በእነሱ ላይ ቢሆን ምንኛ ያም ነበር ነው። ማንም ሀገር ይሄን አይቀበልም። ሌላው ይቅርና ትልቁን አሁን በዓለም በጣም አሳፋሪ ድርጊት ተብሎ አሜሪካኖቹ ብቻ ሳይሆን ማንኛውም የዓለም ሕዝብ የሚኮንነው የፔርል ሃርቦር ጥቃት ነው። ይሄ December 7 1941 ሀዋይ በሚገኘው የአሜሪካ የባህር ኃይል ጦር ሰፈር ላይ የተደረገ ድንገት ጃፓኖች ያለምንም ምክንያት ያለምንም እንትን ኃይሉን ለማዳከም ብቻ የወሰዱት እርምጃ ነው፣ ጭፍጨፋ ነው። ይሄን እንኳ ሲዘክሩ ይውላሉ። ይሄ የሚያማቸው ከሆነ፣ ይሄ የሚያንገበግባቸው ከሆነ እንዴት ይሄን ያክል ወንድም በወንድሙ ላይ ተነስቶ ሰይጣናዊ ድርጊት ሲፈጽም መኮነን አቃታቸው፣ ማውገዝ አቃታቸው? አለማውገዝ ማለት እኮ ምን ማለት ነው? በውስጠ ታዋቂ አይ አበጀህ እንኳን አደረክ ማለት ነው።
ከሀገር አልፎ በተለያዩ የአፍሪካ ሀገሮች በሚፈጠሩ ግጭቶች ዙሪያ ሰላምን ለማስፈን በሚዘምተው ጀግናው መከላከያ ሰራዊት ላይ የደረሰው ጥቃት የኢትዮጵያውያንን የጀግንነት ታሪክ ለማጠልሸት የተሞከረና ጥቁር ጠባሳ ጥሎ ያለፈ መሆኑም ተመላክቷል።
ኢትዮጵያውያን የሚታወቁት በጀግንነት ነው። አይደለም በጀግንነት ደግሞ እኛ ብቻ ሳይሆን ዓለም የመሰከረው ነው። ሁለት ቢባል ሰላምን የሚሽት ሰራዊት ነው ያላት። ከጀግንነት ባለፈ ለሌሎችም ሀገሮች፣ ለምስራቅ እስያ የኮሪያን ብንወስድ፣ ኮንጎ ብንወስድ፣ ሩዋንዳ፣ ላይቤሪያ፣ ጎረቤታችን ሱዳንም ዳርፉርም ይሁን አብዬ ሄዶ ሰላም የሚያስከብር፣ ወገኑን የሚወድ፣ ማንኛውንም ደግሞ ሰላማዊ ዜጋ በምርትም በማህበራዊ ድጋፍም የሚያግዝ ነው። ስለዚህ በእንደዚህ አይነቱ ሰራዊት ላይ ንጹህ በሆነ ነጭ ሸማ በመሰለ ታሪኩ ላይ በጣም የሚያስጸይፍና ጥቁር ነጥብ የጣለ ነው።